ነው። ምን አባቴ ይሻለኛል እዚህ ሀገር እንደው።
በስንቱ እባላለሁ፣ የሬዲዮ ጋዜጠኛ ነኝ።
አሃ አሃ፣ ጋዜጠኛው ተቀመጥ።
እሺ እሺ።
ስራ በዝቶብኝ እኮ ሌላ ሀሳብ ውስጥ ሆኜ ነው።
አይ ችግር የለም ችግር የለም። ታዲያ እንዴት ነው ስራ? ጥሩ ነው?
ስራስ ጥሩ ነው፣ ፈጣሪ ይመስገን። ያ እንደምንም እንንቀሳቀሳለን።
ጥሩ ነው ጥሩ ነው።
ድሃው ነው የሚያሳዝነው። ወጣቱ ተምሮ ለፍቶ ስራ አጥቶ ተቀምጦ ስታይ ልቤ ይነካል።
እኔም እንደዛ ይሰማኛል ማለት ነው።
እኛስ መቼም እንደምንም መስመር ይዘናል። ደግሞ መደጋገፍም አለብን።
እውነት ነው።
አንዳንዴ ደግሞ ተስፋ የሚያስቆርጥ ቢመስለንም ፈጣሪ አለ፣ ጥሎ አይጥለንም። ይህች ሀገር ቀላል እንዳትመስልህ።
እውነት ነው እውነት ነው። ያው እንግዲህ እኔ ማመጣጤ የእርሶን የህይወት ታሪክ documentary ለመስራት ነው ሬዲዮ ላይ።
ሚዲያዎች እኮ አስቸገራችሁ። እኔ ደግሞ እዩኝ አልወድም።
በሬዲዮ እኮ ነው አይታዩም እርሶ።
ያው ነው የግድ ነው ካላችሁኝ ወጣቱን የሚያበረታታ ሀገርን የሚያንጽ ታሪክ ካለኝ ማካፈል ምንም ነውር የለውም።
የእርሶን ታሪክ ለመዘገብ በመታደሌ በእውነት በጣም በጣም ኩራት ይሰማኛል። ያው ከእርሶ ጋር interview እናደርጋለን ጊዜ ወስደን፣ ከፈለጉም ጥያቄውን አስቀድሜ ሰጦታለሁ።
ጥሩ።
ሰራተኞችንም interview።
ይሄ ሰራተኞቹ የምትለውን ብትወስ ማለት ሰው ማስቸገር ይሆናል።
ክብደት ለመስጠት እኮ ነው ስራውን። ለየት ያለ ስራ ነው መስራት ያሰብኩት። የእርሶን ሀሳብ የሰራተኞችን አንድ ላይ አቀናጅቼ ስሰራው ይመኑኝ ለትውልድ የሚተላለፍ ቆንጆ ስራ ነው የምንሰራው።
ካልክ ጥሩ።
በቃ ሰራተኞቹ ዛሬውኑ interview ላድርግ።
አይ፣ ማን ነበር ስምህ?
በስንቱ።
ይኸውልህ ዛሬ ሰራተኞችን ላናግርና ፍቃዳቸውን ልጠይቅ። ነገ መተህ interview ብታደርጋቸውስ?
ይሻላል።
አዎ ይሻላል።
ጥሩ በቃ ጥሩ። እሺ።
ቆይ እስቲ።
No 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 no፣ እኔ እንዲህ አይነት ነገር ገና ስራው ሳይሰራ እንዴ እኔ እንዲህ አይነት ነገር አልቀበልም አልቀበልም።
በጎ ስራዎች የሰራሁባቸው ማስረጃዎች ናቸው። ለዝግጅቱ ይጠቅማል።
እኔ ደግሞ እኮ እንትን መስሎኝ እኔ በስንቱ ኧረ ሂሩቴ፣ ኧረ ሂሩቴ፣ አንድ ጊዜ ስሚው።
ቆይ በስዬ አንዴ ስራ ይዣለሁ።
ቆይ ተይው፣ እሱን ተይው፣ እንኪ ያዥ። ቆይ ወደኋላ አልመልስልሽ፣ ያዢው።
ምንድን ነው? እሺ ያልኩህ በስዬ።
ያዢው።
ምንድን ነው?
እስቲ በእናትሽ ስሚው፣ እንዴት አይነት የሚገርም አቶ ዮሴፍ ይባላል። አታውቂውም? ይኸውልሽ አገሩን እንዴት እንደሚወድ፣ ለህዝቡ እንዴት እንደሚጨነቅ፣ በየሰዓቱ ፈጣሪውን እንዴት እንደሚያመሰግን።
ተው እንጂ።
Interview አይወድም፣ ግን ጋዜጠኞቹ እያስቸገሩት ብታይ ዩቲዩቡን እንዳለ እሱ ሞልቶታል። አቶ ዮሴፍ ይባላል።
ይሄ ሰውዬ አውቀዋለሁ። በስዬ ግን ተሳስተ ይሆናል። ይህ ሰውዬ አጭበርባሪ ነው ሲባል ሰምቻለሁ።
ወደድኩታ፣ እኔ ወደድኩት። በቃ እኔ ወደድኩት ነገር ድሮም አንቺ አይመችሽም። አጭበርባሪ ትያለሽ እንዴ አንቺ? በምን አወቅሽ? እስቲ ትልቅ ሰው አይደለ እንዴ?
እንዴ በስዬ ሰው ሲል ሰምቼ ነው። ሰዎች ሲያወሩ ሰማሁኝ አጭበርባሪ ነው ሲሉ።
ሰው ያለውን ሰምተሽ አንቺ ተደርበሽ ትናገሪያለሽ እንዴ? ትልቅ ሰው አይደለሽ እንዴ? ሁለት ነፍስ ሆነሽ ወሬ ከዚያ እዚህ ማመላለስ ጥሩ ነው እንዴ?
እንዴ
እንዴ የት ታውቂዋለሽ? አሁን እንዲህ አፍሽን ሞልተሽ ለመናገር ሰው ያለው ወሬ ሰምተሽ የት ታውቂዋለሽ? እስቲ
ይሄ ከ27 ብር ተነስቼ ሀብታም ሆንኩ ያለው ሰውዬ አይደለ?
ይኸውልሽ፣ አታውቂውም፣ አታውቂውም። ከ17 ብር ነው፣ ከ17 ብር ተነስቶ ከ27 ቢሆንማ ምን ይደንቃል?
ብቻ ሰውየውን አስታውሻለሁኝ፣ ራሱ ነው። እንደውም የሆነ ህንፃ ላይ ያስገነባ ጨረታ አውጥቶ እንወዳደር ስላቸው መስሪያ ቤት አይሆንም፣ አጭበርባሪ ነው፣ እንደውም በማጭበርበሩ ምክንያት ነው ሀብታም የሆነው ብለውኝ አይደለ የተው ነው።
አቤት አቤት እዚህ ሀገር፣ አቤት እዚህ ሀገር ምቀኝነት።
ቆይ አንተ ግን እንደኛ ሚዲያ ላይ አይደል እንዲያየኸው? የት ታውቀዋለህ?
ችግር የለውም።
የት ታውቀዋለህ?
ችግር የለውም። ይኸውልሽ አይደለም እሱን እኔ ታውቂኛለሽ። እንዴት ነው የምትናገሪው? ዛሬ የት ነበርኩ እኔ?
የት ነበር?
ከማን ጋር ነበርኩ?
ከማን ጋር?
ከጆሲ ጋር።
ማሲ?
ጆሲ፣ አቶ ዮሴፍ።
እንዴ በስዬ የዚህን ያህል ትተዋወቃላችሁ እንዴ?
ትተዋወቃላችሁ? የህይወት ታሪኩን የሚዘግብ documentary እኮ እየሰራው እኮ ነው እንዴ።
ቢሮ ሄጄ እንዴት እንዳስተናግድ፣ ሰራተኞቹ እንዴት እንደሚወዱት፣ አገሩን እንዴት እንደሚንሰፈሰፍላት፣ የሚገርም የሚገርም ፍጡር፣ የሚገርም።
ተው እንጂ። አይ በስዬ፣ በቃ ሰው ተሳስቷል ማለት ነው። እኔ አላውቀውም።
እንደዚህ ነው የሚባለው። ይህ ትልቅ ሰው እኔ አላውቅም፣ እኔ አልሰማሁም ነው የሚባለው።
አልሰማሁም በስዬ፣ እኔ አላውቅም።
ዮሴፍ።